ጤና ይስጥልኝ የፕሮግራማችን ተከታታዮች በቲክቶክም በዩቲዩብም ላይ እንዴት አላችሁ? ደህና ናችሁ ወይ? ዛሬም እንግዲህ አንድ ጥያቄ ይዘንላችሁ መጥተናል። ጥያቄው እንግዲህ ስለ ፍቅር፣ ስለ ትዳር ያነሳነውን ሀሳብ ደግሞ ትንሽ ጋብ አድርገን ፓርክ አድርገን እስቲ ደግሞ ስለ ወላጅነት፣ ስለ ልጅ የተነሳ አንድ ጥያቄ አለ። Very interesting question። እሱን አጠር ያለ ነው። ጠያቂያችን ያቀረቡትን አንብቤላችሁ ወደ reflection ሀሳቡ እንሄዳለን። እንደዚህ ይላል። ጥያቄ ስለ ሴት ልጄ ነው ብለው ነው። የ1 ዓመት ልጅ እያለች የመዋለ ሕጻናት አስተማሪዋ ጠንካራ ማንነት አላት ብላ ነግራኝ ነበረ። እሷ ያለችው ነገር ብቻ ካልሆነ ደስተኛ አትሆንም። ሁሌ ፎቶ ሲልኩልኝ እያለቀሰች ነው። እድሜዋ ትንሽ ስለሆነ ነው ብዬ ቤት አስቀረኋት። አሁን 4 ዓመቷ ነው። ትምህርት ቤት ገብታለች። አሁንም አስተማሪዋ ጠንካራ ማንነት አላት አለችኝ። ያመነችውን ነገር ካለ ሀሳቧን አትቀይርም። እምቢ እምቢ ነው። አረንጓዴ ነው ብላ ካመነች ቀይ ቢሆንም አትቀበልም፣ ታለቅሳለች እንጂ። ምን ላድርግ? ትምህርት ቤት ማንነቷን እንዳይሰብረው እፈራለሁ። ለመመሳሰል ብላ ብትቀየርብኝስ? ጠንካራ ማንነት ጥሩ ነው ወይስ መስተካከል አለበት? የሚል ጥያቄ ነው። እንግዲህ ይሄ ጥያቄ I think ለወላጆች፣ ብዙ ወላጆች እንደዚህ አይነት ልጅ ወይ ያውቃሉ ወይ ያላቸው። እንግዲህ ካሉት የሰብዕና ወይም personality እንኳን 18 ዓመት ሳይሞላን personality ያችን ተሰርቶ አያልቅም። እስከዛ በመሰራት ላይ ነው የሚሆነው። እንግዲህ temperament ነው የሚባለው ከ personality የሚሰራበት ተፈጥሯዊ ዝንባሌ ማለት ነው። ሰዎች ይዘን ነው የምንመጣው። አሁን ለምሳሌ ወተትና ውሃ ማንነታቸውን ይዘው ነው ወደ እሳት የሚመጡት። አንዱ ይገነፍላል፣ አንዱ ደግሞ ፈልቶ ያልቃል አይደል? ብረት ይቀልጣል፣ እሳት ይነዳል። ስለዚህ የእሳቱ ጥፋት አይደለም አንዱን ማፍላቱ፣ አንዱን ማገንፈሉ፣ አንዱን ማቅለጡ፣ አንዱን ማቃጠሉ። ማንነታቸውን ይዘው ይመጣሉ። ነገር ግን እሳት ውስጥ ባይገቡ ደግሞ የማንነታቸው አይታወቅም። ሁሉም ወተትም ጠረጴዛ ላይ ቢቀመጥ፣ እንጨቱም ብረቱም ውሃውም ያለ እሳት ቢቀመጡ ማንነታቸው እንደያዙ ይቆያሉ። ብዙ ግን ህይወት ደግሞ ጠረጴዛ አይደለም፣ እሳት ነው። እያንዳንዳችን በምናልፍበት የህይወት process ውስጥ እንፈተንና ማንነታችን ይወጣል። እና ሰዎች የተወሰነ አይነት የሰብዕና bend ይባላል ወይም ደግሞ አንድ የተለያየ ጥፋቶች አሉ። ከዚህ የተነሳ በጣም እንለያያለን። የአንዳንድ ልጆች personality strong ነው፣ strong willed ነው የምንላቸው ወይም ደግሞ በቃ እንትናቸው ጠንካራ ነው። ፍቃዳቸውን በቀላሉ ማግኘት አይቻልም። እንደነዚህ አይነት ልጆች እንግዲህ ማህበረሰቡ ያው ልጆች ጉልበታቸው ትንሽ ስለሆነ፣ መብታቸውም ትንሽ ስለሆነ፣ ጥገኛም ስለሆኑ የተባሉትን አድርገው እንዲኖሩ በማለት ጫናውን እያበዛባቸው ከሄደ ሁለት አይነት ሰው ሆነው ያድጋሉ። አንደኛ በጣም አመፀኛና rebellious ሆነው notoriously በተለይ ወደ conduct disorder ሊያልፉም ይችላሉ። አልፎም ደርሶ መጨረሻ ላይ sociopath ም የመሆን እንትን ሊኖር ይችላል። ይሄ will ኣቸው በጣም እንትን ስለሆነ necessarily strong willed kids sociopath ወይም psychopath ይሆናሉ። ጸረ ማህበረሰብ ማለት ነው። በቃ ማህበራዊ ሕይወት የሚጠሉ ወይንም ደግሞ አመፀኛ ይሆናሉ ማለት አይደለም። ግን ለዛ ነገር የተበለጠ የተጋለጡ ይሆናሉ። በተለይ ማህበረሰብ will ኣቸውን በጣም እየቀጠቀጠ ካስቸገራቸው rebellious ይሆናሉ። በጣም hard hearted ይሆናሉ። ወይም ደግሞ ልባቸው ይጠነክርና እምቢተኛ ይሆናሉ። ስለዚህ ሁሌ መደብደብ መደብደብ፣ መጨረሻ ላይ አመፀኛ ሆነው በአመፅ ሊያሸንፉ ይችላሉ። መጨረሻ ደንበኛ አምባገነን ሆነው ሊወጡ ይችላሉ። ሁለተኛው ደግሞ በጣም early on ነገሩ ከበዛባቸው crash ያደረጉና በጣም confidence የሌላቸው፣ withdraw ያደረጉ፣ resign ያደረጉ፣ ለምንም የማይሆኑ ልጆች ይሆናሉ። እንግዲህ ይሄ እንዳይሆን ምን እናድርግ ነው የጥያቄው spirit። እንግዲህ እንደዚህ አይነት ልጆች በጣም ጥሩ strength አላቸው። ምንድን ነው negotiation፣ በ negotiation ልጆችን ማሳደግ የሚባለው ለእነሱ ነው የሚሰራው። ሁል ጊዜ እንደዚህ አድርግ ከማለት እንደዚህ ማድረግ ይሻላል፣ እንደዚህ ምርጫ ከተሰጣቸው ብዙ አያስቸግሩም። እንደነዚህ አይነት ልጆች ትንሽ empower ማድረግ ነው የሚፈልጉት። Actually ቶሎ ኃላፊነትን መሸከም ይችላሉ እነዚህ አይነት ልጆች። ብዙ ወላጅ እኔ ያልኩት ካልሆነ ስለሚል ነው እንጂ wise ሆነን ለምሳሌ እንትን ሂድ ፊትህን ታጥብ ከማለት ፊትህን ታጥበህ ቁርስን ብትበላ ይሻላል ወይስ ፊትህን ታጥበህ ምናምን ምርጫ ነው እንግዲህ። እነሱ empowered መሆን ነው የሚፈልጉት። አስተማሪዎችም ብዙ ጊዜ ማዘዝ ነው እንጂ negotiate ማድረግ፣ discuss ማድረግ፣ involve ማድረግ ነው። አንዱ ይሄ ነው። ሁለተኛ በፍጹም ሰው ፊት መወቀስ አይወዱም። በጣም ego ኣቸው ትልቅ ነው። ስለዚህ እንደዚህ አይነት ልጆች ሲያጠፉ ለብቻቸው ነው ወይ ደግሞ እንግዳ ካለ እንግዳ ከሄደ በኋላ ቅድም እኮ እንግዳ እያለ ያደረግከው ነገር በጣም አናዶኝ ነበር፣ ግን እንግዳ ፊት አንተን መናገር ስለማልፈልግ ለምንድን ነው እንደዚህ ያደረግከው? And they would obey። ያንን በጣም appreciate ያደርጋሉ። Strong will የሆኑ ልጆችን ሰው ፊት embarrass ማድረግ ወይንም ደግሞ መቆጣት ማለት they will be very angry፣ ይበቀሏቸዋል በሆነ መንገድ or ደግሞ ቅድም እንዳልኩት ego ኣቸውን crush ታደርጉታላችሁ። ስለዚህ እርስዎ በተለይ አንድ ጄምስ ዶብሰን የሚባሉ psychologist፣ የ child psychologist አሜሪካን ሀገር Raising Strong Willed Child የሚል መጽሐፍ ጽፈዋል እና really recommend ሰዎች እሱም ቢያነቡት ብዙ ነገር ይረዳል ብዬ አስባለሁ። እና እርሱ አሁን ይቺ የ4 ዓመት ልጆት strong willed በመሆን በጣም ደስተኛ ነው ሊሆኑ የሚገባው እና አስተማሪዎችንም orient ማድረግ ያስፈልጋል። በጣም ታዛዥ ልጅ ነች፣ ግን negotiation ትፈልጋለች፣ discussion ትፈልጋለች፣ ማሳመን ይፈልጋል። ቁጭ ብሎ ትንሽ ማውራት እኮ ነው የሚያስፈልገው። እና ኃላፊነት መስጠት ለእንደነዚህ አይነት ልጆች ራሳቸው እንዲያደርጉ፣ self initiated እንዲሆኑ and they would be በጣም shine ያደርጋሉ በዛ ሁኔታ ውስጥ። እና ብዙ ጊዜ unfortunately ለልጆች ይሄንን ነገር ስለማንሰጣቸው ወይ በጣም crushed የሆኑ confidence የሌላቸው ልጆች ነው raise የምናደርገው፣ ወይ ደግሞ በጣም rebellious የሆኑ እያደጉ በሄዱ ቁጥር የማይታዘዙ አመፀኛ ይሆናሉ። ግን ያንን የምንፈጥረው እኛ ነን። እሳት ለብረትም ለወተትም ለእንጨትም ለውሃም በትክክል handle ካረግንበት ከነዛ ነገሮች የተሻለውን ውጤት ያወጣል። ከእንጨት ሙቀት ያወጣል አይደል እንዴ? ወተቱንም አፍልቶ በሚገባ በፈለግነው temperature ይሰጠናል። ብረቱንም አቅልጦ የፈለግነውን ቅርጽ ልናስይዘው እንችላለን። ግን ወተትና ብረትን በአንድ አይነት እሳት treat ማድረግ አንችልም። ወይ ወተቱ ይቃጠላል ወይ ብረቱ ምንም አይሆንም። ስለዚህ እነዚህ strong willed ልጆች በእድሜያቸው ልክ አንደኛ አሳታፊ የሆነ ወላጅነትና አስተማሪነት፣ ሁለተኛ ምርጫ መስጠት፣ ሶስተኛ consequence ኡን በሰዎች ፊት ሳይሆን ለብቻቸው፣ ሌላ የሚመርጡት ምርጫ ያለውን consequence ቀድሞ ማሳየት። እንደዚህ ከሆነ ይሄ ነገር አይደረግልም፣ እንደዚህ ከሆነ ይደረግልሻል፣ ይሄን ይሄን ነገር በዚህ ጊዜ እንዲያልቅ እፈልጋለሁ። እንዴት አድርገሽ ነው መስራት የምትፈልጊው? ብቻ ትሰሪያለሽ፣ ላግዝሽ። መኝታ ቤት ሆነሽ ትሰሪያለሽ፣ ሳሎን ቤት ሆነሽ ትሰሪያለሽ። የሆነ ምርጫ መስጠትና የእነሱ ውሳኔ እንዲሆን። ሌላ ለእነዚህ አይነት ልጆች የምንገባውን promise ካልጠበቅን አሁንም strong willed ከሆኑ you're going to እንትን ስለዚህ በማታለል አንችልም ማለት ነው። በጣም sharp ነው mind ኣቸው። በጣም ወደፊት you'd be very proud of her። በጣም ጠቃሚ እና ብዙ ሰው የምትጠቅም ልጅ ነው የምትሆነው። ስለዚህ ራስን እንደ እድለኛ መቁጠር አስፈላጊ ነው በእንደዚህ አይነት ሁኔታ ውስጥ ልጅ ስላለ። ስለዚህ ይቺ ልጅ አሁን ጥሩ እድሜ ላይ ነው ያለችው። Make her your friend። ዋናው ነገር እንደዛ ከተደረጉ፣ ኃላፊነት ከተሰጣቸው just very much pleasant እና ደስ የሚሉ ህጻናት ይሆናሉ። እንግዲህ ይህንን ነው እኔ ማለት የምችለው። ያልኮትን መጽሐፍ እዚህ እንትኑም ላይ description ኑም ላይ እናስቀምጠዋለን፣ Raising Strong Willed Child የሚለውን። ከዛ በተረፈ እንግዲህ መልካም እድል እመኝሎታለሁ ለእርሶም ለልጆም። ተመልካቾቻችንም ሌላ አስተያየትና ምክር ካላችሁ እዚሁ ላይ ጣል ጣል አድርጉ ለጠያቂያችን። ከዛ ውጭ እንግዲህ ነገ ደግሞ እንገናኛለን። እስከዛው በሰላም ቆዩን።